ምድር ነው። ዙሪያውን ቆርጠው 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 ለግለሰብ አድርገው በዛ ነው ድብድቡ የተነሳው። አሁንም በረከታቸው ይደርብኝ። አባቶቻችሁ ለቤተ ክርስቲያን መሬት ይሰጣሉ፣ እናንተ ከቤተ ክርስቲያን መሬት ትዘርፋላችሁ አሉ። በጣም በሚያሳዝን ሁኔታ እኚህ ሰውዬ እዛ ጋር ተማግተው አንድ ሰው ከዚች ካርታ ላይ አንዲት ስንዝር ቢነካ ከእኔ ጋር ነው የምትጣሉት። ጀግና ናቸው። አንድ ሰው ውልፍት አላለም፣ ቀጥ አለ። የእሳቸው ማረፍ ማግስቱ ሲሰማ ግን ወዲያውኑ ዙሪያውን ሱቅ በሱቅ አደረጉት። እስኪ ያስቡት። አሁን ይሄ ዙሪያውን የሰፈረ ሰርቶ መብላት አንጠላም እኛ። ሌላ አማራጭ ሌላ ቦታ ጠፍቶ ነው ወይ? ሰው የሚቀረጽበት ተቋም፣ ሰው የሚታነጽበት ተቋም፣ ሰው የሚያድግበት ተቋም
ለቤተ ክርስቲያን ብላችሁ ወስዳችሁ ለንግድ እያደረጋችሁ ከዛም ይፍረስ ሲባል የኛ ቤተክርስቲያን ተነካች ትላላችሁ።
ዛሬ ገንዘብ የሚሰበስብ ስለበዛ ነው እንዲህ እየተባላን ያለ ነው። እውቀት የሚሰበስብ ብልሆች አባቶች አንገታቸውን ደፍተው የሰበሰቡትን እውቀት ለልጆች የሚያካፍሉበት ቦታ መቸርቸሪያ ሆኗል። መቸርቸሪያ ሞቃኛ በለኝ። አሁንም እንግዲህ እንደለመድከው አደለውም አደለውም። የኢትዮጵያ ሕዝብ ይፈርዳል።
ኧረ ብር እየገቡለት ነው።
አንዲት ስህተት የለ። ዛሬ እዛ ቤተ ክርስቲያን ውስጥ በሩ ላይ የተፈጥሮም ሆነ የሰው ሰራሽ ችግር ያለባት ወደ ውስጥ መግባት የማይችሉ እህቶቻችን፣ የተፈጥሮ ዑደት ላይ ያሉ እህቶቻችን ይቆሙበት የነበረው ከአጥሩ ውጪ ለ parking እንትን ተብሎ የነበረው ቦታ ዛሬ በሚያሳዝን ሁኔታ ከቤተ ክርስቲያኑ ከሚሰማው መዝሙር ከስብከት ይልቅ እዚህ
በቃ ይሄማ መጣ።
ነጋዴዎቹ በሱቅ ውስጥ የሚለቁት ሙዚቃ፣ ቤተ ክርስቲያን ሄጄ ሙዚቃ ለመስማት አይደለም እኔ የምሄደው፣ ሙዚቃ ይሰማበታል። የእምነት ተቋም ከሆነ የእምነት ተቋም ነው። በቃ እምነቱን ያራምድ። ሳንቲም ፍለጋ ግን ተክለን ልጆቻችን ላይ ተክለን የምናልፈው ነገር ዋጋ እያስከፈለን ነው። ይሄንን ከዋሸው እያንዳንድ ራስህን መርምር። የዚህ ጥቅም ተካፋይ የሆንክ ሰው ትሰድበኛለህ፣ ታዋርደኛለህ፣ ብዙ ነገር ትለኛለህ። ስማ፣ I don't care፣ እኔ ምንም አይመስለኝም። ምክንያቱም እኔ እኔን አውቀዋለሁ። ጽድት ያልኩ ሰው ነኝ። በቃ ይሄ ብቻ አይደለም። ፍርድ ለራስ ነው። ሕሊና ያለን ከሆንን፣ ጭንቅላት ያለን ከሆንን እየሆነ ያለው ነገር ልክ ነው ወይ? ከሌሎች እምነቶች ጋር መጣላት አልፈልግም እንጂ ዛሬ ያ ቦታ ተከልሎ የቤተ ክርስቲያኗ የነበረው ለማን እየተከራየ፣ እነማን ምን አይነት መዝሙር እየከፈቱበት፣ ምን አይነት ስራ እየሰሩበት እንደሆነ እናውቀዋለን። እምነቱን አምናችሁና ወዳችሁ ብታደርጉት ኖሮ ደስ ይለኝ ነበረ። ነገር ግን ሳንቲም ፍለጋ ነው። እስቲ መጽሐፍ ቅዱስ አስተምሩ። መጽሐፍ ቅዱስ እኮ ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ዙሪያ እኮ ነው የተበተነው መጽሐፍ ቅዱስ። ነገር ግን እያባላን ያለው ኢትዮጵያ ውስጥ ነው። እየተጋጨን ያለ ነው። እመኑም አትመኑ ኢትዮጵያ ውስጥ ነው። በሌላው ዓለም ላይ መጽሐፍ ቅዱስን በአግባቡ እየተጠቀሙበት ጭራሽ ህዝቦቻቸው ሰላም አግኝተው ፍቅር አግኝተው እንኳን ውጣልኝ ናልኝ የሚል ማህበረሰብ ተፈጥሯል። እኛ እንሄዳለን መጽሐፍ ቅዱስን ይዘን የመሬት ሽሚያ፣ መጽሐፍ ቅዱስን ይዘን የስልጣን ሽሚያ፣ መጽሐፍ ቅዱስን ይዘን ለራሳችን የሚጠቅመንን ነገር ማሳደድ። ዛሬ ስጋህን ጠቀምክ፣ ነፍስህን ሲኦል ውስጥ ጥለሃታል። ምክንያቱም የእግዚአብሔር ቃል ይላል በእነዚህ በተናናሾቹ ላይ አንዳች እንኳን የሚያደርግ ቢኖር የወፍጮ ድንጋይ አንገቱ ላይ ታርሶ ወደ ጥልቅ ባህር ቢወድቅ ይሻለዋል። ያሰናከልከው አንተ ነህ። መጽሐፍ ቅዱስ ይዘህ ሄደህ መሬት የተሻማኸው፣ መጽሐፍ ቅዱስ ይዘህ ሄደህ የራስህን ዘመድ ከሀገር ቤት እያመጣ እዚህ ያለው ስራ ፈቶ እየተንከራተተ ከሀገር ቤት እያመጣ የራስህን ዘመድ እዛ ጋር ያስቀምጣል። መጽሐፍ ቅዱስ ይዘህ ገብተህ ባለስልጣንን ለመሾም ወይም ደግሞ የሆነ ቦታ ለመሾም ጉቦ እየተቀበልክ ሹመት የምትሰጥ አንተ ነህ። እነግርሃለሁ፣ ምንም አታደርገ። እስከ ዛሬ ያቆመኝ አምላኬ እንጂ የሚያቆመኝ አንተ አይደለም ፈርቻ አይደለም አክብሬ ነው። ክብርን ግን ልታውቀው አልቻልክም። አሁን እየደረሳችሁ ያላችሁበት ደረጃ በጣም አስቀያሚ ነው። ውሻ በቀደደው ጅብ ይገባል ብለን ነው ዝም እያልን የምናልፈው። አሁን ግን ነገሩ እየባሰ እየባሰ መጥቶ መጥፎ ደረጃ ላይ ደረሰ። የትምህርት